ሰላም ሰላም ውድ ቻናል ቤተሰቦች፣ እንደምን ቆያችሁ? በያላችሁበት ሰላማችሁ ይብዛ። እኔ እጅግ በጣም ደህና ነኝ። ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። Flash drive ወይም memory drive corrupt ሆኖ format ስታደርጉ format complete ሳያደርግ ሊያቋርጥ ይችላል የ format process ኡን። Memory እንደዛውም ስልካችን ላይ የምንጠቀመው corrupt ሲሆን ላይከፍት ይችላል። Format ስታደርጉም format ላያደርግ ይችላል። ስለዚህ ይህንን ችግር እንዴት ማስተካከል እንችላለን አብረን የምናየው ይሆናል። ለቻናሉ አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ መሆን ትችላላችሁ። ልክ እኔ የማደርገውን እያደረጋችሁ እናንተም የራሳችሁን flash ወይም memory ማስተካከል ትችላላችሁ። እና ብዙ ሰዎች በዚህ ችግር ምክንያት memory ወይም flash drive የጣላችሁ ልትኖሩ ትችላላችሁ። ስለዚህ የጣላችሁትን memory አንስታችሁ ከዛሬ ጀምሮ ማስተካከል ትችላላችሁ ማለት ነው። ስለዚህ ምንድነው የምናደርገው? መጀመሪያ ላይ flash ኣችንን ወይም memory ያችንን ኮምፒውተራችን ላይ እንሰካለን ማለት ነው። Flash የያዛችሁ flash ኣችሁን፣ memory የያዛችሁ ደግሞ memory ያችሁን connect ማድረግ ትችላላችሁ። ኮምፒውተራችንን እንከፍታለን። ከዚያ ቀጥታ አሁን ወደ flash ኡ ያለበት ቦታ እንሄዳለን። እዚች ጋር This PC ላይ እንገባለን። እዚች ጋር USB drive አሁን የኔ flash ነው። 32 GB flash ነበረኝ። አሁን corrupt አድርጎብኛል። ሲከፍተው መልሶ "Please insert disk into USB drive" ይላል። Format ሳደርገውም ደግሞ format አይሆንም። እዚች ጋር ታዩታላችሁ። Complete አድርጎ አይጨርስም format ኡን። ከዛ start እናደርጋለን። ከዛ format ኡን ነው እዚች ጋር start የምናደርገው፣ format አድርግልን። ከዛ እዚች ጋር okay እንላለን። Format አድርግ ነው። አሁን እዚች ጋር እንደምታዩት ዊንዶውስ ዌዝ አንአብል ቱ ኮምፕሊት ዚስ ፎርማት፣ format ኡን የ format process ኡን እዚች ጋር አልጨረሰም። ስለዚህ ምንድን ነው የምናደርገው? ሌላ አማራጭ ተጠቅመን ይህንን flash እናስተካክለዋለን ማለት ነው። እዚች ጋር CMD ብለን እዚች ጋር መተን እንከፍተዋለን። ልክ እዚች ጋር administrator ላይ ልክ ሲከፍትልን ምንድን ነው የምናደርገው? Command እንሰጣለን። እዚች ጋር ለዚች ለ command prompt ኡ በራሳችን ነው command እየሰጠን የምንሄደው። ስለዚህ ምንድን ነው የምናደርገው? Diskpart ምንም space ሳይኖር diskpart ብለን እዚች ጋር እንሰጣለን። ከዛ enter እንላለን። እንደዚህ ካልን በኋላ diskpart ኡን list እንዲያደርግልን፣ እዚህ ኮምፒውተሩ ላይ ያሉ drive ኦችን part ኦችን list እንዲያደርግልን ምንድነው የምናደርገው? List ከዛ space አድርገን ዲስክ የምትለዋን እንጽፋለን ማለት ነው። ከዛ enter እንላለን። ከዛ እዚች ጋር ያመጣልናል፣ ያሉ ዲስኮችን እዚች ጋር ያመጣልናል ማለት ነው። እዚች ጋር disk 0 የኮምፒውተራችን የ hard disk ኩ size ነው እዚች ጋር የሚያሳየን። እዚች ጋር ደግሞ disk 1 የምትለው የ flash አሁን corrupt የሆነው የቅድሙ አልከፍት ብሎ ወይም format ሳደርግ format አላረግ ብሎ ያስቸገረ ዲስክ ነው ማለት ነው። ስለዚህ ምንድነው የምናደርገው? Select disk እንላለን። ከዛ በኋላ select space disk 1 የምትለዋን ጽፈን ከዛ enter እንላለን። ከዛ disk 1 is now selected disk፣ የመረጥነው እችኛዋ disk 1 ወይም 29 32 GB ነች። እዚች ጋር የሚያሳየን 29 GB የሚለው የ flash ነው። ስለዚህ የ flash ን disk እዚች ጋር መርጦልናል ማለት ነው። Disk 1 is now the selected disk ብሎናል ማለት ነው። ከዛ ምን አደርጋለሁ? Clean አደርጋለሁ። Clean ብዬ ከዛ enter እላለሁ። አያችሁ፣ እዚች ጋር diskpart success cleaning the disk ይላል። ከዛ ቀጥሎ ምንድነው የምናደርገው? Partition ኑን አሁን create እናደርጋለን። ስለዚህ create partition primary ብለን enter እናደርጋለን ማለት ነው። Enter እናደርጋለን። ከዛ ምንድነው የሚያደርገው? Diskpart success in creating the specified partition። የኛውን አሁን partition ኑን create አድርጎልኛል ማለት ነው። ከዛ ምንድነው የምናደርገው? Select partition 1፣ ከዛ create ያደረግነውን select እናደርጋለን። Select partition 1 ብለን enter እንላለን ማለት ነው። Partition 1 is now the selected partition።
አሁን ተመርጦልናል ማለት ነው። Partition ኑ ተመርጦልናል አሁን። ስለዚህ ከዚህ በኋላ ምንድነው የምናደርገው? Format እናደርጋለን። Format ከዛ FS እንላለን። FS ማለት file system፣ ከዛ is equal to ብለን file format ኦቹን ከዛ ውስጥ FAT እንላለን። FAT ከዛ 32፣ FAT 32ን ከመረጥን በኋላ ምን እናደርጋለን? Quick፣ ቶሎ format ኡን እንዲጨርስልን quick እንላለን ማለት ነው። እዚህ ጋር format file system ኡ ምንድነው? FAT ነው። FAT file system ነው። ከዛ quick ቶሎ እንዲጨርስልን ማለት ነው። ምንድነው እዚች ጋር ከዛ 100% complete ይላል። አሁን format አድርጎልናል ማለት ነው። ስለዚህ ምን ይላል እዚች ጋር? Format ካደረገ በኋላ ምንድነው የሚያሳየን? እዚች ጋር disk successfully format the volume completely። አሁን ምን አድርጓል? ጨርሷል ማለት ነው። ከዛ ምን እናደርጋለን? Active እናደርገዋለን ማለት ነው። Drive ኣችንን active እናደርጋለን። ከዛ enter፣ disk mark the current partition as active ይላል እዚች ጋር። አሁን active ሆኖልናል። ከዛ assign እናደርጋለን። Drive letter እንዲሰጠን assign እናደርጋለን። Assign ስናደርግ ያው የ flash ኡን ወይም ልክ ኮምፒውተራችንን ስንከፍት ለኮምፒውተራችን ለ local disk C፣ local disk D እንደዛ ያለ ለ flash ኣችንም የሆነ letter እንዲሰጥ ከዛ assign እናደርጋለን። ከዛ assign የምትለውን እዚች ጋር assign ብለን እንጽፋለን። ከዛ enter እንላለን። Enter ስንል diskpart successfully assign the drive letter፣ already ለ drive ኣችን ወይም ለ flash drive ኣችን ወይም ለ memory ያችን drive letter በ assign አድርጎልናል ማለት ነው። ከዛ exit ብለን እንወጣለን ማለት ነው ከዚህ window። አሁን ካለንበት ከ command prompt window exit ብሎ እንዲወጣ እናደርጋለን። ስለዚህ exit exit፣ ከዛ ይወጣልናል ማለት ነው። ከዛ ቀጥታ ሄደን check ማድረግ እንችላለን። ቅድም እምቢ ያለንን flash ኣችንን ሄደን check ማድረግ እንችላለን ማለት ነው። እንከፍተዋለን ኮምፒውተራችንን። ልክ ስንከፍት አሁን ምንድን ነው የምናየው? ቅድም ያው እንደዚህ አልነበረም፣ ምንም size አያሳይም። እዚች ጋር disable ሆኖ ነበር። አሁን ስንከፍት ቀጥታ ይከፍትልናል ማለት ነው። ግን ይህንን ነገር ስትሰሩ ውስጡ ያለው ነገር እንዳለ እንደሚጠፋ ማመን አለባችሁ። ያው የዚህን risk ያው መውሰድ ትችላላችሁ። ፋይሉ እንዳለ ነው የሚጠፋው። ምንም አይነት ፋይል ውስጡ አይኖርም። ቅድም format ሳደርገውም እምቢ ብሎ ነበር፣ ሲከፍተውም እምቢ ብሎኝ ነበር። እንደምታዩት አሁን የፈለኩትን ነገር ማድረግ እችላለሁ ማለት ነው። ይኸው ሲከፍትም ይከፍታል። Format ሳደርገውም አሁን format ያደርግልኛል ማለት ነው። እንደምታዩት ቅድም እዚች ጋር format ሳደርገው እንደዚህ complete ብሎ አያመጣም ነበር፣ በመሀል ያቋርጥ ነበር። አሁን እንዳለ እዚች ጋር በአረንጓዴው ጨርሷል። እዚች ጋርም ያመጣልን message format completed ይላል ማለት ነው። ስለዚህ በፈለግነው የጣላችሁትን memory ም ይሁን flash drive ም ይሁን ይህንን method በመጠቀም መልሳችሁ አገልግሎት ላይ ማዋል ትችላላችሁ። I hope እንደወደዳችሁት ተስፋ አደርጋለሁ። በጣም ይጠቅማችኋል ብዬ አስባለሁ። በዚህ አይነት መልኩ flash ኣችሁም ይሁን memory የምትጠቀሙት ያው የጣላችሁት ካላችሁ መልሳችሁ አገልግሎት ላይ ማዋል ትችላላችሁ። ቪዲዮን ከወደዳችሁ like አድርጎ subscribe በማድረግም ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።